እንኳን አደረሳችሁ። ዛሬ የመስቀል በዓል ነው። መስቀልን ስናነሳ ደግሞ እንግዲህ መስቀልን ከሚያደምቁ የምግብ አይነቶች መካከል ክትፎ ተጠቃሽ ነው። እኛም ይህንን በዓል ምክንያት በማድረግ እንግዲህ እዚህ አዲስ አበባ ቦሌ ቡልቡላ አካባቢ በትንሳኤ ስጋ ቤት ተገኝተናል። ትንሳኤ ስጋ ቤት እንግዲህ አንዱ የሚታወቅበት ነገር ልዩ ጣዕም ባለው የቁርጥ የክትፎ ስጋው ነው። እኛም አለ ምክንያት እዚህ ያልተገኘንም፣ በዓል እንደመሆኑ መጠን እንግዲህ እዚህ ክትፏችንን እየሰራን ከሞዴሎች ጋርም እንግዲህ አዝናኝ የጨዋታ ቆይታ የምናደርግ ነው የሚሆነው። እንዲሁም ደግሞ ከትንሳኤ ልዩ ቁርጥና ክትፎ ባለቤት ጋር ከአቶ መዝገበ ብሩ ጋርም ቆይታ የሚኖረን ነው የሚሆነው። አብራችሁ እንድትቆዩ ጋብዛችኋለሁ። ተከተሉኝ። ተመልካቾቻችን፣ በልዩ የመስቀል በዓል ዝግጅታችን ከተወዳጁ ጣቢያ ብስራት ቴሌቪዥን እንግዲህ እዚህ በትንሳኤ ቁርጥና ክትፎ ቤት ተገኝተን እንግዲህ ወደ እናንተ እያደረስን የምንገኘው ቆይታችን አሁንም እንደቀጠለ ነው የሚገኘው። በድጋሚ ከኛ ጋር እንድትቆዩ እንጋብዛለን። እንዲሁም ደግሞ መልካም በዓል ልንላችሁ እንወዳለን። እንደምትመለከቱት እንግዲህ በግራዬም በቀኜም እንግዲህ እንደዚህ የሚያማምሩ ውብ የሆኑ ሞዴሎች እንግዲህ ይገኛሉ ማለት ነው። በጾታም እንዲሁ ሴቶችም አንድ ወንድም ቀልቀል ብሎናል ማለት ነው። ጥቂት ከነሱ ጋር ቆይታ እናደርጋለን። እንዲሁም ደግሞ challenge እናደርጋቸዋለን ዛሬ ሞዴሎቹን። እንዴት ነው፣ ዝግጁ ናችሁ? Ready ናቸው ሁላችሁ? ፊታችሁም ለነገሩ ያንን ነው የሚናገረው። በጣም የጓጓችሁ ነው የምትመስሉት። ስለ ቁርጡ ማታስቡ፣ ክትፎም ይኖራል እንግዲህ በዓልም አይደል መስቀል ስለሆነ እሱን የምትቀማምሱ ነው የሚሆነው። እንግዲህ ቆይታችሁን በድጋሚ ከኛ ጋር አድርጉ። በቅድሚያ ግን እስኪ ተመልካቾች በደንብ ከእናንተ ጋር እንዲግባቡ ራሳችሁን አስተዋውቁልኝ።
እሺ፣ ስሜ ሞዴል ዮሐንስ ወርቅነህ እባላለሁ። ሞዴል እና የ modeling መምህር ነኝ። በዚሁ እንትን ውስጥ ነው ያለሁት፣ በዚሁ ሙያ ውስጥ ነው ያለሁት።
መምህርነቱም አልተለየህም፣ ሙያ ውስጥም ነው ያለኸው። እጅግ በጣም ደስ የሚል ነገር ነው። እንዴት ነው ከማስተማር ውጪ በሙያው ስትሆን የተለየ ስሜት ይሰጥ ይሆን?
አዎ፣ ሞዴል ስትሆኝና መጀመሪያ normal life ስትኖሪም የተለያየ life ነው ያለው። እዛም አካባቢ ላይ እዛው art ኧ ህይወት አካባቢ ላይ መኖሬ ብዙም challenge አላደረገኝም። እኔም በበኩሌ ማስተማሩም ያው ደስ የሚል ስሜት አለው። አሪፍ ነው።
እህታችን አንቺን የምታወቅሽ እንኳን አደረሰሽ። ግን በቅድሚያ
እንኳን አብሮ አደረሰ። ሞዴል ህሊና ታዬ መኩሪያው እባላለሁ። የሞዴል ዞላ art school ተማሪ ነኝ።
ስለዚህ ተስፋ አለ በሞዴሉ።
አዎ፣
እንጠብቅሻለን ወደፊት።
በሚገባ።
መልካም። እሺ፣ ወደዚህ ደግሞ ዞር ያለሁኝ እናንተም እንግዲህ ራሳችሁን ለተመልካቾች አስተዋውቁልን። አንቺን ቀጥል።
ስሜ ሞዴል ማርቪል በላይነህ ይባላል። በዞላ Modeling and Art School የ modeling ትምህርት እየተማርኩ ነው እና በተጨማሪ ደግሞ አሁን ላይ የዩኒቨርሲቲ ተማሪ ነኝ። ሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ።
ስንተኛ ዓመት ተማሪ ነሽ?
ሁለተኛ።
ምንድን ነው የምታጠኚውስ?
አሁን ገና አልመረጥም።
ግን መልካም እድል እንደሚገጥምሽ እንመኛለን።
አመሰግናለሁ።
ስምሽ በነገርሽ ላይ ደስ ይላል። ትርጉሙን እስኪ ንገሪኝ።
ማርቭል ማለት ድንቅ ድንቅ ማለት ነው። Marvelous ከሚለው የእንግሊዝኛ ቃል የመጣ ነው።
ቀንጨብ ተደርጋ።
Short form። አዎ yeah።
በጣም አሪፍ። አንቺስ?
ስሜ ጽዮን መላኩ ይባላል። የዞላ modeling ተማሪ ነኝ። በትርፍ ሰዓቴ ነው የምማረው ሞዴል እና 10ኛ ክፍል ተማሪ ነኝ።
Modeling ለመማር የተለየ ስሜት አለሽ የወሰንሽበት?
አዎ፣ ታላቅ ወንድሜ ሞዴል ስለሆነ በሱ ፍቅር እኔም ወደዚህ የገባሁት።
መልካም ተመልካቾች፣ እንግዲህ እንደተመለከታችሁት ሞዴሎቻችን ራሳቸውን አስተዋውቀዋል። በቀጥታውን ደግሞ የምናልፈው እንግዲህ ወደ challenge ይሆናል ማለት ነው። እንግዲህ ከበድ ያለ ጥያቄ በሚመስል መልኩ ያዘጋጀንላችኋለን። እናንተም እንግዲህ እንደምትወጡት እምነታችን ነው። በቀጥታ ወደ ውድድሩ እናልፋለን። በድጋሚ ከኛ ጋር ቆዩ። ተመልካቾች፣ እንግዲህ ቀደም ሲል እንደነገርናቸው አሁን በቀጥታ የምናልፈው እንግዲህ ወደ አዘጋጀንላቸው challenge ነው የሚሆነው። እንግዲህ ለ challenge ኡም በቀዳሚነት የሚወዳደሩት ዮሐንስና ማርቬል ናቸው። እንግዲህ በፈቃደኝነት ጓጉተዋል፣ እኛ ካልሆንን እያሉ ነው። እንግዲህ እናያለን ማለት ነው። ውድድራችንም የሚሆነው እንደምትመለከቱት ፊት ለፊቴ ላይ ሁለት ፊኛዎች አሉ፣ እንዲሁም ደግሞ ፕላስቲኮች ተደርድረዋል እና እነዚህም ፊኛዎች በመንፋት እንግዲህ በትንፋሽ እንግዲህ መጣል ነው የሚሆነው። እንግዲህ እስኪ እናያለን ማን የሆነ አሸናፊ። ስለዚህ በቀጥታ ወደ ውድድሩ ነው የምንገባው። ማን ይጀምር? ይህ ለዮኒ ቢሆን አሪፍ ነው ይመስለኛል። የሴት color ነው። ወደሽዋል። በቃ እስኪ እናያለን። ገብቷችኋል ገለጻው? እሺ፣ ስለዚህ በቀጥታ ወደ ውድድራችን እንግባ ማለት ነው። አዎ። ኧረረረረ ማርቪ፣ ኧረረረረ አታጨበጭቡም እንዴ? ገና ካሁኑ የሚገርም ነው። ብራቮ ዮኒ እንግዲህ በጣም እንግዲህ እንዳያችሁት በሚገርም ሁኔታ ማርቪል አሸንፈዋለች። እጅግ በጣም ደስ ይላል። እንግዲህ እንዳያችሁት ነው ተመልካቾች። አሁንም እንግዲህ ቆይታችን እንደቀጠለ ነው የሚገኘው። ወደ ተረኞቹ ተወዳዳሪዎች አልፈናል። ጽዮንና ህሊና ናቸው። እንዴት ነው ዝግጅታችሁ? Ready ነሽ? አንቺስ? እናያለን። እንግዲህ ይኸው ከፊት ለፊት ፊኛዎች አሉ። አንዳንድ ልስጣችሁ። ይኸው እሺ፣ እንጀምር። ያሸንፋሻለች። ይገባታል፣ ይገባታል። ውድድራችን አሁንም ይቀጥላል። በድጋሚ አብራችሁን ቆዩ። ያው እንግዲህ ውድድሩን ተመልካቾችም እንዳዩት እኛም እዚህ በነበረን ቆይታ በዚህ መደዳ ያላችሁ ተሸንፋል።
አንደኛ በዛ ጋር የመንፋት resource አለ። ሁለተኛ ደግሞ ተመሳሳይ አይደለም
ነው።
ነው።
እኔ እንዲያውም ቦታችሁ ራሱ አውቃችሁ ነው የመሰለኝ በዚህ ቦታ የተቀመጣችሁት በቃ እንደምትሸነፉ።
ቀጣይ game እንግዲህ ይኖረናል።
እርግጠኛ ናችሁ?
ብዬ አስባለሁ። አዎ።
ተስፋ አልቆረጣችሁም። እዚህ ጋር ግን በጣም ከባድ ቡድን ነው ያለው። ስለዚህ ተዘጋጅተን
ማለት ጥሩ ይነፋ ነበር በዛ ጋር የነበረው ቡድን።
በጣም አሪፍ። እንዴት ነው experience ነበራችሁ ወይ? በዚሁ ከተነሳ አይቀር አሁን ለምሳሌ እኔ በጣም ነው የሚከብደኝ፣ እንደው አንዷን ፊኛ እንኳን ልንፋት ብል በፍጹም የማይሆን ነገር ነው። ትንፋሽ የሚፈልግ ነገር ነው በራሱ ፊኛን እንደዚህ መንፋት አይደለ? እንዴት ነው ያለም?
እኔም የምችል አይመስለኝም ነበር፣ ግን እንዴት እንደሆነ ውድድር ስለሆነ ነው መሰለኝ ቀላል።
ያልታሰበ ኃይል መጣ ድንገት። በጣም አሪፍ። እሺ፣ በዚህ ወደ ሌላኛው ደግሞ ውድድራችን አልፈናል። አሁን ደግሞ ወደ ሌላኛው ውድድራችን ነው ያለፍነው። ቀጣይ ውድድራችን ደግሞ እንደምታዩት እንግዲህ ብስኩት ነው ከፊት ለፊታችን ያለው። ይህንን ብስኩት እንግዲህ በግንባር ላይ አርጎ እንደምንም ወደ አፍ ውስጥ በመጨመር መብላት ነው ማለት ነው። እንዴት አገኛችሁት ይሄንን?
ከመጀመሪያው ይሄኛው በጣም ከባድ ነው። ይሄ በጣም ከባድ ነው የሆነ።
እንዴት ነው አሁን የምታሸንፉ ይመስላችሁ?
ከባድ ይመስል እኔ እንጃ ከባድ።
ምኑ ነው ግን ያስፈራችሁ?
አይ፣ እናሸንፋለን።
እርግጠኛ ናችሁ? በቃ ይሄ ቡድን እኮ ቀደም ሲል ተናግሬያለሁ፣ ወኔው ከባድ ነው። አሁንም እንግዲህ እንደሚያሸንፏችሁ ነው ተስፋ እያደረጉ ያሉት። እስኪ ውድድሩን እንየው ደግሞ አይደለ? ስለዚህ እንጀምር አይደል? እኩል ብናደርገው ደግሞ መልካም ይመስለኛል ግን ሳስበው። ስለዚህ አንድ ላይ እንጀምር።
ከኛ ቡድን?
አዎ፣ ከሁለታችን።
አንቺ ደግሞ፣ አይ አንቺ።
Nice.
እየመጣሽ ነው ጎበዝ። ጥሩ ነው፣ ጥሩ ነው። እየመጣ ነው ትንሽ።
Okay, nice.
ጎበዝ ጎበዝ፣ bravo bravo። በደንብ በእጅ መንካት ለትንሽ ነው። ጥሩ ሙከራ ነበረ ግን በጣም ለጥቂት።
አሪፍ ላይ ነበርኩ።
በጣም ጥሩ ላይ ነበር።
Nice. Yeah.
እሺ፣ ወደ ሌሎቹ ደግሞ ተረኞች እስኪ እንለፍ።
እኛም አለን።
አንዴ በሚገባ። በፍጹም ጉንጭ ጋር እንኳን አልተጠጋም። የሚገርመው ወደ ጆሮ ነው የሄደው።
አይ፣ እኔ ደግሞ የሆነ ቀጥ ቀጥ ያለ ነገር ይበዛኛል።
እሺ።
This is impossible.
ከመጀመሪያው ውድድር እንዴት አገኛችሁ? የኛውንስ?
የመጀመሪያው በጣም ቀላል ነበር። ይሄ በጣም ከባድ ነው።
ምኑ ነው ከባድ ያደረገው ይሄኛው?
እኔ እንጃ፣ ሞክረነው ማናቅም ነገር ነው። አንደኛ ፊኛ እንኳን የሆነ ልደትም ላይ ምንም ላይ ይነፋል። ይሄኛው ግን ሊታሰቡ ይችላል እና ይሄ ትንሽ ከበድ ይል ነበር።
ያስታውቃል። ወደዚህ ነው ሄደብህ እኮ አንተ ወደ ጆሮ ግንድ በቃ።
አዎ፣ አንደኛ የሆነ ሰልከክ ሰልከክ ያሉ ነገሮች አሉና አይመጣም። አሁን ከዚህ ጋር ከሆነ አይመጣም።
አዎ፣ በጣም ከባድ ነበር። የሚሳካ ራሱ አይመስለኝም።
እንዴት አገኘሽ?
በጣም ከባድ ነው። የመጀመሪያው እንዲያውም ቀላል ነው። ያው እሷ በጣም ጎበዝ ናት።
በጣም እኔ እሷም በነገራችሁ ላይ ማድነቅ እፈልጋለሁ። የእውነት በጣም ሄዳለች። በቃ የመጨረሻው final ላይ ነው፣ በቃ finishing ኡ ነው እምቢ ያለው።
በእጃችን ቢሆን አሪፍ ነው። በእጃችን
ትንሽ ልትነኪው ነበር እኮ ተይ ባልሽ። እና ግን ለአንቺ መጨረሻ ላይ ሽልማት የሚያስፈልግሽ ይመስለኛል። እንዳያችሁት ነው ተመልካቾች፣ እንግዲህ በዚህ ጥሩ ቆይታ እያደረግን ነው የምንገኘው። አሁንም ጨዋታችን እንደቀጠለ ነው የሚገኘው። በድጋሚ መልካም በዓል ይሁንላችሁ። አብራችሁ ነው። እንኳን አደረሳችሁ ተመልካቾቻችን። በድጋሚ እንግዲህ ዛሬ ቀደም ሲል እንደነገርናችሁ የምንገኘው ቦሌ ቡልቡላ አካባቢ በትንሳኤ ስጋ ቤት ነው። የመስቀል በዓል እንደመሆኑ እንግዲህ በአዲስ አበባ ከተማ አሉ ከሚባሉ ልዩ ጣዕም ካላቸው የቁርጥ የስጋ ቤቶች መካከል እንግዲህ በአንዱ አሁን ቀደም ሲል በጠራነው ቤት ተገኝተናል። ከዚህ ቤት እንግዲህ ባለቤት ጋር ደግሞ ጥቂት ጊዜ እናሳልፋለን። አብራችሁን ሁኑ። ወሄም መሰነናሆ እንኳን አደረሰ። በአማርኛ ደግሞ ስላገኘ ነው እንግዲህ በጣም ነው ደስ ያለን።
አመሰግናለሁ።
ራስን በማስተዋወቅ እስኪ እንጀምር።
እኔ መዝገበ ብርጉ እባላለሁ። እንግዲህ እዚህ ትንሳኤ ስጋ ቤትና ቁርጥና ክትፎ መስራችና ባለቤት ነው። የምተዳደረው እንግዲህ በዚህ የስራ ዘርፍ ነው ማለት ነው።
በጣም ደስ ይላል። እንግዲህ የስጋ ሲነሳ የበዓል አድማቂ ነው ስጋ አይደለ? በተለይ ደግሞ ልክ እንደ ዛሬ መስቀል በዓልን ካነሳን በተለይ ክትፎ መለየት አንችልም እና እኛም እዚህ በመገኘታችን በጣም ደስተኞች ነን። እንዴት ወደዚህ ሙያ ውስጥ ግን ገባ?
እንግዲህ ወደዚህ ሙያ የገባሁት ከትልቅ ወንድሜ ነው የወረስኩት። ከወንድሜ ጋር ያደግኩትና ታላቅ ወንድሜ በዚህ የስራ ዘርፍ ላይ ተሰማርቶ ነው የሚገኘው። እኔም እዛ ቤት እንደ ማንኛውም ሰው ከትንሽ ተላላኪ ሆኜ ነው ወደዚህ ስራ ያደግኩትና እዛው በሰራተኝነት ተቀጥሬ ከዛ በኋላ ከዛም ከወጣ በኋላ ሌሎች ከተማው ላይ ትንሽ ሻል በሚባሉ ቁርጥ ቤቶች እንደ ስጋ ቆራጭ ሆኜ ተቀጥሬ ሰርቼ በመቀጠልም ከትንሽ ደግሞ እዚሁ አካባቢ ሌላ ትንሽ የቤት በመጀመር ነው ወደዚህ ከፍታ ትንሽ ወደ ተሻለ ወደ አቅጣጫ የመጣሁት ማለት ነው። እና ያው አመጣጡ ባጭሩ ይሄን ይመስላል ማለት ነው።
በጣም ደስ የሚል የህይወት የስራ ጉዞ ነው ያካፈልከን፣ ለብዙዎቻችን አስተማሪ ነው ብዬ አምናለሁ። እና በዚህ ጉዞ መሀል ታዲያ ምን ፈተና አጋጥሞ ያውቃል?
ያው እነዚህ ፈተናዎቹ በትንሽ ሰዓት እና በአጭር ደቂቃ እንደዚህ የሚገለጹ አይደሉም። የሆቴል ስራ አብዛኛውም ሰው እንደሚያውቀው የዕለት ዕለት ድግስ ነው እና ዕለት ዕለት ድግስ እንደ ዕለት ዕለት ሰርግ እንደመደገስ፣ ዕለት ዕለት በዓል እንደመደገስ ነው። ሁሉም ቀናቶች ለእኛ የተለየ ትርጉም የላቸውም። በቃ ለእኛ ድግስ ነው እና ከቀን ወደ ቀን እየደገስን ነው የምናልፈው፣ ከዛሬ ወደ ነገ የምናልፈው እና ያው ፈተናዎች ይበዙታል። ደንበኞችን በተለየ ሁኔታ ትሪት ለማድረግ በምንጠቀማቸው እያንዳንዱ ነገሮች ብዙ እንቅፋቶች አሉ እና ይሄ ነው የማይባል ነው፣ ግን ብዙ ነገሮች አሉ። ቦታ ሲቀየር customer ለመሳብ የምናደርገው ጥረት ራሱ የቻለ ፈተና አለው። እንደገና ደንበኛ መጥቶ የማይረዳበት ሁኔታ ይኖራል። እንደገና ደንበኛ መጥቶ ይፈልጋል ወይም ደስ ይለዋል ብለን ያስተናገድነው ደስ ሳይለው ሊቀር የሚችልበት ሁኔታ አለና ያው የሆቴል ስራ ከፈተናዎቹ ውስጥ ናቸው ብዬ ነው የማስበው።
ከዚሁ ጋር ተያይዞ የተለየ ገጠመኝ?
ከዚህ ጋር ተያይዞ የተለየ ገጠመኝ እንኳን የለኝም። ግን ምንድነው አንድ ጊዜ በህይወቴ እንደዚሁ እዚህ የራሴ ስራ ላይ ሳይሆን ሰው ቤት ተቀጥሬ እየሰራሁ እንግዲህ እየቆረጥኩለት ነው እና አንድ ወጣት ልጅ መጣና 1 ኪሎ ስጋ ስጪኝ እስቲ ምናምን ምናምን አለኝ በአራዳ ቋንቋ። እሺ ምናምን ብዬ ልክ አንድ ቆረጥኩኝና ዞር ብዬ አስቀምጬ ሁለተኛ ልቆርጥ ዞር ስል እስቲ ለማንኛውም ስንት ነው ግን 1 ኪሎ ስጋ ምናምን ሲለኝ በሰዓቱ 1 ኪሎ ስጋ 800 ብር እና የመሸጥበት ቤት ውድ ቤት ነበር እና 800 ብር ነው ወንድሜ ምናምን አልኩት ማለት ነው። ለበሬው መጥቶ ነበረ ብለሽ ንገሪልኝ ብዬ እና ከገጠመኝ ይሄ ማለት ሰው ነው እና በጣም ሁሉ ጊዜ ስጋ ስቆርጥ ማስታወሰው ልጅ ነው እና ልጅ አሁን ባየው አላውቀውም፣ ግን ሁሌ አስታውሰዋለሁ በዘመኔ ሁሉ እና ይሄ እኔ ገጠመኝ ነው።
በጣም ነው ደስ የሚለው። ዛሬ የመስቀል በዓል ነው። በበዓል የተገናኘ ነው። እንዴት ነው በዓሉ የምታከብረው?
ያው እኛ አብዛኛው የመስቀል በዓልን በተለየ ሁኔታ ከቤተሰብ ጋር ነው የምናከብረው። ከእናት ጋር፣ ከአባት ጋር፣ ከወንድም ከእህት ጋር ነው የምናከብረው። የመስቀል በዓል በዛ ነው የምናከብረው። አብዛኛውም ጊዜ ሀገር ቤት ተገኝተን ነው የምናከብረው። ያው የሀገር ቤቱ የመስቀል በዓል specially የጉራጌ ሁሉም ማህበረሰብ የሚያውቀው ነው። በተለየ የበዓል ድባብ ነው የምናከብረው እና እኔም ያው ከዛ የበዓሉ ታዳሚ ውስጥ እና የበዓሉ ባለቤቶች ከሚባሉ ሰዎች ውስጥ ነኝ። እንደ አዲስ አበባ ግን ሌሎች በዓላት ላይ ግን ያው የሆቴል ሰው ብዙ በዓል ያከብራል ብዬ እኔ አላስብም እና በስራ ነው የምናሳልፈው። Customer ኦቻችን ሆቴል አብዛኛውን ሰው የሚያከብረው በተለይ ስጋ ቤት፣ መጠጥ ቤት ሲሆን ሰው ከበዓል በኋላ ቤት ከበላ ከጠጣ በኋላ ወደ መጠጥ ቤት ወደ ሆቴል የሚመጣበት አጋጣሚ ስለሚበዛ እነዛ ደንበኞቻችን በማስተናገድ ነው ሌሎች በዓላቶች የምናሳልፈው።
የመስቀል በዓል ግን በተለየ ሁኔታ ቤታችን ከቤተሰብ ጋር ከእናት ከአባት ጋር እናሳልፋለን።
በዚሁ የመስቀል በዓል ሲነሳ አንዱ በዓሉ በድምቀት ከሚከበርባቸው ስፍራዎች መካከል በጉራጌ ማህበረሰብ ዘንድ ነው እና ወደ ልጅነት ትዝታ ልመልስ። ቀደም ሲል እንዴት ነበረ በሀገር ቤት የበዓል አከባበር ምን መልክ አለው?
እንደ ልጅነት በትዝታ ስናየው እንግዲህ በጣም ደስ የሚል ድባብ ነው ያለው። ትልቅ ወንድሞቻችን ሲመጡ እስከሚመጡበት ቦታ የአንድ ሰዓት ከአንድ ሰዓት ተኩል በላይ ከ2 ሰዓት የእግር ጉዞ በላይ ሄደን ነው እና መኪና ያለበት አካባቢ አሁን አብዛኛው የገጠር ክፍል መኪና በቀላሉ ይገባል። በዛ ሰዓት ግን እኛ ገጠር በነበርንበት ሰዓት መኪና በየቤቱ ወይም በየአካባቢው መኪና አይገባም። ውስን የሚባሉ እንደ ወረዳ የሚጠሩ ወይም አንድ ከተማ ትንሽ ከተሞች ላይ ነው መኪና የሚመጣው እና እዛ ድረስ የእግር ጉዞ የ2 ሰዓት፣ የ2 ሰዓት ተኩል፣ የአንድ ሰዓት ተኩል የእግር ጉዞ ሄደን ወንድሞቻችንን በሚመጡበት ሰዓት ቆመን ጠብቀን የእነሱን እቃ ተረክበን በቤት መጥተው እቃቸው ከፍተው ሻንጣው እነሱ ደግሞ አንዳንድ ጊዜ ያው አይረዱንም። እኛ እነሱ ሻንጣው እስኪከፈት ድረስ እነሱ ደግሞ ሻንጣው ሳይከፍቱት ወደ ሌላ ቦታ ጎረቤት ምናምን ጎረቤት ሰላም ለማለት ሰው ለማግኘት ይሄዳሉ እና እኛ ከሻንጣው አጠገብ እኔ በተለይ ከሻንጣው ትልቁ ወንድሜ መጥቶ ሻንጣው እስኪከፍተው ድረስ በቃ ከሻንጣው አይኔ ሳልነቅል ልክ እንደ ርግብ እንቁላል አይኔ ሳልነቅል የጠበቅኩበት ጊዜ አለ እና በተለየ ሁኔታ ይሄን ነው የማረሳው። እና ያው ከዛ ባሻገር ግን ችቦ እንደዚህ እኛ አካባቢ እንደ በህብረት ነው የሚከበረው። አንድ አካባቢ የችቦ ማዕከል አለ። ችቦ ተክለን እኛንን እንደ ወጣት አውጥተን ችቦን የምንተክለው ለአካባቢው ሰው ከከተማ ላይ የመጣ ሰው ተለኩሶ ችቦ የአንድ የ10 ደቂቃ የ20 ደቂቃ የእግር መንገድ እንትን እያለ እየነደደ ነው የሚካሄደው ምናምን እና ያ እንደ ገጠር ወይም እንደ ድሮ ቁጭ ብለሽ ስታስቢው አብዛኛውም ነገር ደግሞ እየቀነሰም ያለበት ሁኔታ ስላለ በጣም ትልቅ ትዝታ አለው እና በጣም በዘመን ያረሳውም እና ደስ ይላል።
እስኪ አሁንም መስቀል ላይ እንቆይ፣ ምክንያቱም በዓሉ እንዳለ የመስቀል በዓል የሚከበርበት ቀን ላይ ነው የተገናኘ ነው እና እስኪ ዘፈን የምትወደው ስለ መስቀል ከተዘፈነ?
እኔ እንኳን በጉራግኛ አንድ የተዘፈነ ብዙ ጊዜ ልክ መስቀል ሲመጣ የማረሳው ደሳለኝ መርሻ የሚባል ምናልባት ታዋቂ አርቲስት አለ እና እሱ ናኔ ናኔ የተነሳንን ገኔ የሚል አንድ ሙዚቃ ነው እና አብዛኛውም ሰው ያነሳሳል፣ የማነሳሳት ባህሪ ያለው እና እንደውም በቃ ያን ዘፈን ከሰማ በኋላ አልሄድም ብሎ ያሰበ ሰው ሁሉ አንድ ቀንና ወይ 24 ሰዓት ሲቀረው ሀሳቡ ቀይሮ ለመሄድ የሚነሳሳበት አጋጣሚ አለ እና እንደ አንድ አስተዋጽኦ እንዳደረገ ነገር አድርጌ ነው የማስበው።
በዜማ ትንሽ በልልን።
ብዙ እኔ ያው ሙዚቃ ላይ ያን ያህል ነኝ፣ ግን ናኔ ናኔ ተረሳነ ገኔ ናኔ ናኔ ተረሳነ ገኔ ማለት ተረሳነ ገኔ ይላልና በጣም እንትኑ ውስጥ ሙዚቃው ላይ ጆሮ ሰጥቶ ለሚሰማው ሰው መልእክት አለው የራሱ የሆነ እና ወደ መስቀል እንዴት ተነስተናል እና በቃ መስቀል ከመሄድ አንመለስም አይነት መልእክት ነው ያለው እና ቆንጆ መልእክት ነው ብዬ አስባለሁ።
ናኔ ናኔ በትርፍ ሰዓት ያው ብዙ ሰዓትን በስራ እንደምታሳልፍ በእርግጥ ገልጸህልኛል። ምን ማድረግ ነው የሚያስደስትህ?
አው ቅድም እንደነገርኩሽ ነው የሆቴል ስራ ውስን የሆነ ትርፍ ሰዓት ነው ያለው። ባሉ በነዛ ትርፍ ሰዓት ያው የአካባቢ ልጆች ከአካባቢ ልጆች ጋር ኳስ በመጫወት አሁንም እንደ ጤና አንድ የጤና team አለ። የጤና ቡድኑ ላይ ኳስ ይጫወታሉ በሳምንት 2 ቀን። ከተመቸኝ ያው በሳምንት አንድ ቀን ወይም በሳምንት 2 ቀን ጂም የምገባበት ሁኔታ አለ። ከዛ በተረፈ ግን አብዛኛውን ነገር የማሳልፈው ስራዬ ላይ ነው እንጂ የተለየ የሆነ የመዝናናት ጊዜ የለኝም። ግን በሳምንት 2 ቀን የማይቀር መቼም የማይቋረጥ የኳስ ጨዋታ ያለኝ ከአካባቢ ልጆች ጋር የፍቅር ጉዞ እግር ኳስ ቡድን የሚባል አለ። ከእነሱ ጋር ኳስ በመጫወት ነው የማሳልፈው።
በጣም ደስ ይላል። አሁን እንግዲህ በዚህ ያለን ቆይታ የሚያበቃ አይሆንም። ቀደም ሲል ከሞዴሎች ጋር ቆይታ ነበረን። እናም ጨዋታ አጫውተናቸው ተሸናፊ ቡድን እንግዲህ ምግብ ወደ ጓዳ ገብቶ እንግዲህ ወደ ማዕድ ቤቱ ጎራ ልንል ነውና ሰርተው እንግዲህ አሸናፊዎችን ያበላሉ። ስለዚህ አሁን በቀጥታ ወደ ማዕድ ቤት እናቅና ማለት ነው።